አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሚያዝያ 16 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ነው ተጀምረዋል። ለዛሬ የተመራረጡ አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ታጣቂዎች ወደ ጠረጴዛ ውይይት ተመለሱ። የራያው እንቅስቃሴ አደገኛና ካለፈው ስህተት አለመማር ነው። ደህንነት ምክር ቤቱ መግለጫ ነው። ዝርዝሩን እናስደምጣችኋለን። በአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ላይ የሚወራው ምንድን ነው? ዝርዝር መረጃውን እንመለስበታለን። በአዲስ አበባ የተከሰተውን አስደንጋጭ አደጋ በተመለከተ የደረሱንን መረጃዎችም በምሽት ዜናችን አካተናል። ሶማሊያ የቱርክን ባህር ኃይል ወደ ባህር ጠረፏ ጋብዛ አሰማርታለች። የኢትዮጵያና ሶማሌላንድ ወደብ ስምምነት እንዲሁም ወደ ባብ ኤል መንደብ የተሰማራውን አዲስ ጦር ጉዳይ እንመለከታለን። አማራ ባንክ በነ መላኩ ፋንታ ሹመት ከብሔራዊ ባንክ ጋር ውዝግብ ላይ ነው። በቅርቡ ከባድ ኪሳራ ያስተናገደው ባንኩ አዲስና አነጋጋሪ ጉዳይ በዜናችን ይዳሰሳል። እንደተለመደውም እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን አመራን። ታጣቂዎች ወደ ጠረጴዛ ውይይት ተመለሱ። የራያው እንቅስቃሴ አደገኛና ካለፈው ስህተት አለመማር ነው። የብሔራዊ ደህንነት ምክር ቤቱ መግለጫ ነው። ዝርዝሩን እንደሚከተለው እናስደምጣችሁ። ብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ ከተመካከረ በኋላ ባወጣው መግለጫ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ብሎ የማንነትና የአሰራር ወሰን ጥያቄ ያለባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት ሲል አስታውቋል። ብሔራዊ የደህንነት ምክር ቤቱ ኢትዮጵያ በረዥም የፖለቲካ እድሜዋ ችግሮችን በሰላማዊ መንገድ መፍታት ባለመቻሏ በርካታ የታሪክ ስብራቶች ተከስተዋል ብለዋል። የታሪክ ስብራቶቹን ለመጠገን ነባሩን ፖለቲካዊ ችግር በሀገራዊ ምክክር መፍታት፣ የቅርብ ዘመናችን የፖለቲካ ችግር ደግሞ የሽግግር ፍትህ ሂደቱና የተሃድሶ ስራዎች ላይ መንግስት የሰራቸውን ስራዎች ገልጿል። ግጭቶችን በስምምነት የመፍታት ልምድ አለመኖሩን ቀይሯል የተባለው የፕሪቶሪያ ስምምነት ደም አፋሳሽን ጦርነት ማስቆም፣ መልሶ ግንባታ ስራዎች እንዲሰሩ ማድረጉን አዲስ ማለዳ ከብሔራዊ ደህንነት ምክር ቤቱ መግለጫ ተመልክታለች። የደህንነት ምክር ቤቱ ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉ ያላቸውንና በስም ያልጠቀሳቸው አካላት ሁላችንም ተባብረን አደብ ማስገዛት ይኖርብናል በማለት አሳስበዋል። በተጨማሪም ከትዕግስት በኋላ የሚከሰት ህግ የማስከበር ስራ የሚኖረውን አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባል ሲል አጽንኦት ሰጥቷል። በትግራይ ክልል የሰላም ድርሻው ታላቅ በመሆኑ መንግስት ከሚጠበቅበትም አልፎ ቁስሉን ለመሻር የሚያስችል ስራ እየሰራ ነው ያለ ሲሆን ይህ ግን መንግስታዊ ኃላፊነት እንጂ ፍርሃት ተደርጎ መወሰድ የለበትም ሲል የደህንነት ምክር ቤቱ አስጠንቅቋል። ወጣቶች በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ባላቸው አካላት ወደ ጦር አውድማ የሚማገዱበት አጋጣሚ አለ ያለው ምክር ቤቱ መንግስት እንቅስቃሴያቸው ህገወጥ ስለሆነ ብቻ ጉዳዩን በጉልበት ብቻ ይፍታ ማለት እንደሌለበት ይገነዘባል ብለዋል። ለዚህ ማህበረሰቡን ተቀላቅለው ሰላማዊ ህይወት ለመኖር ፍላጎት ያላቸውን ታጣቂዎች ሁሉ ለመቀበል መንግስት ፈቃደኛ መሆኑንም ምክር ቤቱ ገልጿል። የምክር ቤቱ መግለጫ የታጠቁ አካላት ያላቸውን በስምም ሆነ በትክክል በቦታ ያልጠቀሰ ሲሆን ጽንፈኛ የፖለቲካ አመለካከቶች እንዲሁም የተደራጀ የወንጀልና የዘረፋ ፍላጎቶች በአንዳንድ አካባቢዎች እየታዩ ናቸው በማለት መግለጹን የዜና ምንጩ ከመግለጫው ተመልክታለች። መንግስትም እንቅስቃሴያቸውን ለመቆጣጠር እየሰራ መሆኑ ተመላክቷል። በአማራ ክልል ተሰርቷል በተባለ የጸጥታና ደህንነት መዋቅር ማደራጀት ስራ የክልሉ መንግስት አፍርሶ በኃይል ስልጣን ለመያዝ ያሰበው ኃይል ፍላጎቱን ለማሳካት እንዳይችል ተደርጓል። በተሰራው የህግ ማስከበር ስራ የክልሉ መንግስትና ህገ መንግስታዊ ስርዓቱን ለመታደግ ተችሏል ሲል የደህንነት ምክር ቤቱ አስታውቋል። ብሔራዊ ደህንነት ምክር ቤቱ በመላ ሀገሪቱ በተለያዩ ምክንያቶች የተፈናቀሉ ዜጎች ወደ ቀያቸው መመለሳቸውና ለመመለስ እየተደረገ ስለሚገኝ ጥረት ገልጿል። በፕሪቶሪያው ሰላም ስምምነት መሰረት እስካሁን የተገኘ ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ የሚለው ምክር ቤቱ በተለይ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው፣ የማንነትና የአስተዳደር ወሰን ጥያቄ ያለባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት ባይ ነው። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ እልባት ማግኘት እንዳለበት ማስታወስ ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው ብሎታል። ወጣቶች በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ወደ ጦር አውድማ የሚማገዱበት አጋጣሚ አለ በማለትም መንግስት ይህንን ሁኔታ ከአንድ አቅጣጫ ብቻ እንደማይመለከተው በመጠቆም እንቅስቃሴያቸው ህገወጥ ስለሆነ ብቻ ጉዳዩን በጉልበት ብቻ ይፈታ ማለት እንደሌለበት ይገነዘባል ብለዋል። ምክር ቤቱ በዚሁ መግለጫው ስለዚህ ከጥፋት መንገድ ለመመለስና ማህበረሰቡን ተቀላቅለው ሰላማዊ ህይወት ለመኖር ፍላጎት ያላቸውን ታጣቂዎች ሁሉ በተዘረጋ እጅ ለመቀበል መንግስት ፈቃደኛ ነን ያለ ሲሆን ይህንን ፈቃደኝነቱና ፍላጎቱን በተግባር በተለያዩ ክልሎች አሳይቷል። በቤኒሻንጉል ጉሙዝ፣ በአማራ፣ በኦሮሚያ ክልሎች በ10 ሺዎች የሚቆጠሩ ታጣቂዎች እጃቸውን ሰጥተዋል ብሏል። እነዚህም የተሃድሶ ስልጠና ወስደው ከማህበረሰቡ ጋር እንዲቀላቀሉ ተደርጓል። ይህንንም በተሃድሶ ኮሚሽን በኩል ከክልሎች ጋር በማቀናጀት አጠናክረን እንቀጥላለን። ጥረቱን የሀገር ሽማግሌዎችና የሃይማኖት አባቶች እንዲደግፉ በዚሁ አጋጣሚ ጥሪ አቀርባለሁ ብሏል። በዚህ ወቅት ሁኔታውን በአግባቡ በመረዳት ይህንን ማዕበልና ወጀብ እንዴት ማለፍ አለብን የሚለውን በጥንቃቄ ተልመን ካልተንቀሳቀስን አደጋው ከባድ ነው ሲል ያስጠነቀቀው ምክር ቤቱ በዚህ ረገድ ውጤታማ ለመሆን የውስጥ አንድነት እጅግ ወሳኝ ነው ብለዋል። እንደ ኢትዮጵያ ያለ ትልቅ የሀገር ውስጥ አንድነት ካለው ነጥሮ እንደሚወጣ በመጠቆምም እንደ ሀገርና እንደ ሕዝብ ለአንድ ዓላማ በጋራ ከተሰለፍን ወቅቱ ሀገራችን ከፍ ለማድረግ የራሱን በጎ አጋጣሚዎች ይዞ ይመጣል። ከተከፋፈልን ደግሞ የሀገር ሕልውና አደጋ ላይ ይወድቃል። ስለዚህም የሚመጡ መረጃዎች መምረጥ፣ መመዘንና ማንጠር አስፈላጊ ነው። በምድር ያሸነፍናቸውን ጠላቶቻችን በአየር እንዲመጡ መፍቀድ የለብንም ሲል ነው ያስጠነቀቀው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን አምራችሁ። በአቶ አረጋ ከበደ ላይ የሚወራው ምንድን ነው? የሚሊሻ አባላትን ትጥቅ ማስፈታት አስመልክቶ በማህበራዊ ትስስር ገጾች እየተላለፈ ያለው መልእክት ሐሰተኛ ነው ብለዋል የአማራ ክልል መንግስት። የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት አወጣ ተብሎ በተለያዩ ማህበራዊ ትስስር ገጾች ሲተላለፍ የነበረው የሚሊሻ አባላትን ትጥቅ ማስፈታት የተመለከተ ደብዳቤ በሐሰት የተቀናበረ መሆኑን ክልሉ አስታውቋል። የክልሉ ርዕሰ መስተዳድር ጽሕፈት ቤት ኃላፊ ዳንኤል ደሳለኝ ከኢቢሲ ሳይበር ጋር በነበራቸው ቆይታ ተጻፈ የተባለው ደብዳቤ ከመስሪያ ቤታቸው የወጣ አለመሆኑና የተቀነባበረ መሆኑን ገልጸዋል። ክልሉ አሁን ባለው ነባራዊ ሁኔታ የሚሊሻ ኃይሉን የማጠናከር ስራን እየሰራ ይገኛል ያሉት ኃላፊው የርዕሰ መስተዳድሩን ጽሕፈት ቤት ደብዳቤውን ይዘትም ሆነ ቅርጽ ሐሰተኛ መሆኑን ጠቁመዋል። የርዕሰ መስተዳድር ጽሕፈት ቤት የደብዳቤ ራስጌ header በመጠቀም የምስራቅ ጎጃም ዞን ሲቪል ሰርቪስ መምሪያ ማህተምን በማካተት ጠላቶች ያቀናበሩትና በተለያዩ ማህበራዊ ሚዲያዎች የተዘዋወረው መረጃ ሐሰተኛ ነው ሲሉም አረጋግጠዋል። ደብዳቤው ይዘቱም አጻጻፉም እንዲሁም የርዕሰ መስተዳድር ጽሕፈት ቤትና የዞን መምሪያ ማህተሞች መጠቀማቸውን ብቻውን ደብዳቤው ሐሰተኛ እንደሆነ አመላካች መሆኑን የጠቆሙት ኃላፊው እንዲህ አይነት አሳሳች መረጃዎችን በአንክሮ መመርመር ይገባል ብለዋል። ከጥቂት ወራት በፊት በሶማሊያና በቱርክ መካከል የተደረሰውን ወታደራዊ ትብብር ስምምነት ተከትሎ የቱርክ ባህር ኃይል ጦር መርከብ ሞቃዲሾ ወደብ ደርሳለች። ሁለቱ ሀገራት ባለፈው የካቲት 1 2016 በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ስምምነት መፈራረማቸው ይታወሳል። የዚህ ስምምነት ዝርዝር ይፋ ባይሆንም ቱርክ የሶማሊያን ባህር ኃይል ለማሰልጠንና ለማስታጠቅ እንዲሁም በአካባቢ ያለውን የባህር ላይ ደህንነት ለማስጠበቅ ተስማምታለች ተብሏል። በአንጻሩ ቱርክ ከሶማሊያ የባህር ተፈጥሮ ሀብት ተጠቃሚ እንደምትሆን ሪፖርቶች ይጠቁማሉ። ሶማሊያና ቱርክ ይህን ወታደራዊ ትብብር ስምምነት የተፈራረሙት ኢትዮጵያ ከሶማሊያ ተገንጥላ ነጻነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ አጠቃቀም ስምምነት ከተፈራረመች በኋላ ነው። ይህ በኢትዮጵያና ሶማሊላንድ መካከል የተደረሰው ስምምነት ሞቃዲሾን በእጅጉ ያስቆጣ ሲሆን የተፈረመው የመግባቢያ ሰነድ የሶማሊያ ሉዓላዊነትን የግዛት አንድነት የሚጥስ ነው ስትል ተቃውሞዋን ስታሰማ ቆይታለች። ሶማሊያ ይህንን ስምምነት ተከትሎ ከተለያዩ ሀገራት ድጋፍ ለማግኘት ጥረት ስታደርግ የቆየች ሲሆን ከቱርክ ጋርም ወታደራዊ ስምምነት ያደረገችው በዚህ ወቅት ነው። የሶማሊያና የቱርክ መከላከያ ሚኒስትሮች አንካራ ላይ ስምምነቱን ከተፈራረሙ በኋላም ስምምነቱ በሶማሊያ ፓርላማ ጸድቆ የቱርክ ባህር ኃይል መርከብ በሶማሊያ የባህር ክልል ውስጥ ይሰማራል ተብሎ ሲጠበቅ ነበር። ትናንት ማክሰኞ አይነቷ ያልተገለጸች ግዙፍ የቱርክ የጦር መርከብ ወደ ሞቃዲሾ ስትደርስ በሀገሪቱ ፕሬዝዳንት ደማቅ አቀባበል ተደርጎላታል። ፕሬዝዳንት ሐሰን ሼክ ማህሙድ በቱርክና ሶማሊያ መካከል ያለው ግንኙነት ከወዳጅነትም የበለጠ ነው ብለውታል። ለመርከቧ በተደረገው የአቀባበል ስነስርዓት ላይ ፕሬዝዳንት ሐሰን ባደረጉት ንግግር በቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ብለዋል። የሶማሊያ ሕዝብ በራሱ መንግስትና በወዳጅ ሀገር ቱርክ ላይ መተማመን አለው። በሀገራችን በሰብአዊ እርዳታ ስራ ላይ በስፋት የተሰማሩት ቱርኮች ናቸው። የሶማሊያና ቱርክ ግንኙነት በጣም ጥልቅ ነው። ወንድም ህዝቦች ነን። ተመሳሳይ ሃይማኖት፣ አመለካከት፣ ባህልና ታሪክ እንጋራለን ሲሉ ፕሬዝዳንት ሐሰን ተናግረዋል። በአቀባበል ስነ ስርዓቱ ላይ የተገኙት በሶማሊያ የቱርክ አምባሳደር አልፐር አክታስ የጦር መርከብ ወደ ሶማሊያ የመጣችው ሁለቱ ሀገራት የተፈራረሙትን ወታደራዊ ትብብር ተከትሎ መሆኑን ተናግረዋል። አምባሳደሩ ይህም ወዳጅነታችን ምን ያህል ጠንካራ እንደሆነ ያሳያል ካሉ በኋላም የሶማሊያን የግዛት አንድነትና ሉዓላዊነት ለማስጠበቅ የተቻለንን ሁሉ አድርገናል፣ ይህንንም ማድረጋችን እንቀጥላለን። የሶማሊያ ደህንነት ቱርክ ደህንነት ማለት ነው ብለዋል። የሶማሊያ መንግስት በአልሸባብ ተደጋጋሚ ጥቃት የሚፈጸምበት ሲሆን እስላማዊ ታጣቂ ቡድን በርካታ የሀገሪቱን ክፍሎች ተቆጣጥሮ ይገኛል። የሶማሊያ መንግስት ከአልሸባብ የተጋረጠበትን ስጋት ለመከላከል ኢትዮጵያ ሰራዊትን ጨምሮ የተለያዩ ሀገራት ወታደሮች በአገሪቱ ውስጥ ተሰማርተው ጥበቃ እያደረጉ መሆናቸውም ይታወቃል። ዜናችን እንደቀጠለ ነው። መዲናችን አዲስ አበባ የተከሰተው አስደንጋጭ አደጋ። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 12 ልዩ ስሙ ጠሮ መስጂድ በተባለ አካባቢ ለቤት ግንባታ የተከመረ ድንጋይና አፈር ተንዶ የሰባት ሰዎች ሕይወት እንዳለፈ ቢቢሲ ዘግቧል። ረቡዕ ሚያዝያ 16 2016 ከሌሊቱ 11 ሰዓት ላይ አደጋ ጥሪው እንደደረሰው ለቢቢሲ የተናገረው የአዲስ አበባ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን ድንጋይና አፈሩ ተደርምሶ አደጋው ሶስት ክፍል ያለው ቤት ላይ መድረሱን አስታውቋል። የተቋሙ የህዝብ ግንኙነት ባለሙያ ንጋቱ ማሞ የኮሚሽን ባለሙያዎች ወደ ስፍራው በፍጥነት ቢደርሱም ሕይወት ለማዳን ያደረጉት ጥረት ግን አልተሳካም ብለዋል። እየተገነባ ያለው ቤት አፋፍ ላይ ነው፣ ከፍ ያለ ቦታ ነው። የተደረመሰባቸው ቤቶች ደግሞ ከስር ነው ያሉት፣ ከላይ ነው ወደ ታች የተደረመሰባቸው ሲሉ ስለ አደጋው አስረድተዋል። አፈሩ ከፍተኛ መጠን ያለው ስለሆነ ሰለባዎቹ አየር በማጣት ነው ሕይወታቸውን ያጡት ሲሉ ስለ ተጎጂዎቹ አሟሟት ተናግረዋል። የነፍስ አድን ሰራተኞች ድንጋይና አፈር የተደረመሰባቸውን ሰዎች ሕይወት ለማትረፍ ለ2 ሰዓታት ያህል ፍለጋ አከናውነው የአራት ሴቶችና የሶስት ወንዶችን አስክሬን ማግኘታቸውን ለዘገባው አመልክተዋል። ሟቾቹ የ4 ዓመት ህፃን፣ 3 የ11 እና የ12 ዓመት ታዳጊዎች እንዲሁም ከ25 እስከ 30 ዓመት ያሉ ሶስት ወጣቶች መሆናቸውን ንጋቱ ገልጸዋል። በደረሰው አደጋ ሕይወታቸው ካለፈው ሰዎች የቤተሰብ አባል መሆን አለመሆናቸውን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ማወቅ አልተቻለም። ለነፍስ አድን ስራው ቦታው ምቹ እንዳልነበር ገልጸው በሰው ጉልበት ሕይወት ለማዳን ባለመቻሉ በግንባታ ማሽን ቁፋሮ እንደተደረገ ተናግረዋል። በአደጋው ቤቱ ሙሉ ለሙሉ መውደሙን የተናገሩት ባለሙያው ለዚህም ቤቶቹ በጭቃና በቀላል ማገር የተሰራ ስለመሆኑ ጠቁመው ድንጋዩና አፈሩ በምን ምክንያት ተናደ የሚለውን ለማወቅ ፖሊስ የሚገነባው ቤት ባለቤት በሆኑት ግለሰብ ላይ ምርመራ እየተካሄደ መሆኑንም አቶ ንጋቱ አክለው ተናግረዋል። አማራ ባንክ ዛሬ መነጋገሪያ ሆኗል። ከአማራ ባንክ የቦርድ አባል እጩነት የታገዱት ግለሰቦች ጉዳዩንም አወዛጋቢ እንደሆነ ቀጥሏል። የኢትዮጵያ ብሔራዊ ባንክ ለቦርድ አባልነት እጩ ሆነው ከቀረቡ 10 ሰዎች ከ3 ሳምንታት በፊት ሲያጸድቅ ሁለቱን ማለትም አቶ መላኩ ፋንታና ቴዎድሮስ የሸዋስን ደግሞ ማገዱ ይታወሳል። እንደ ማዕከላዊ ባንኩ ከሆነ የሁለቱን ግለሰቦች የቦርድ አባልነት ለማጽደቅ ተጨማሪ ምርመራ ማካሄድ አስፈላጊ ሆኗል። የባንኩ መስራችና እስከ ቅርብ ጊዜ ድረስም የቦርድ ሊቀመንበር የነበሩት መላኩ ፋንታና በባንኩ ውስጥ ወሳኝ ባለአክሲዮን የሆኑት ቴዎድሮስ የሺዋስ የባንክ ሕጎችን ከመጣስ፣ አግባብ ያልሆነ የብድር አገልግሎት እና የዘመድ አዝማድ አሰራር ጋር በተያያዘ 20 የባንኩ ባለ አክሲዮኖች ከቦርድ አባል እጩነታቸው እንዲሰረዙ በፊርማ ጥያቄ አቅርበውባቸው እንደነበር የአዲስ ፎርቹን ዘገባ ያሳያል። አቶ ቴዎድሮስ ለቋራ ማኑፋክቸሪንግ ኃላፊነት የተወሰነ ኩባንያ የወጣን ብድር ማለትም 125 ሚሊዮን ብር በአማራ ባንክ ለተመዘገበ ካፒታላቸው ግማሹን ለመሸፈን ያለ አግባብ ተጠቅመውበታል በሚል እንደተወነጀሉ ነው የተነገረው። ግለሰቡ ለፎርቹን እንደገለጹት የተነገረባቸው ውንጀላ ውሸት መሆኑን አንስተው የማዕከላዊ ባንኩን ውሳኔ በትዕግስት እጠብቃለሁ ብለዋል። አቶ መላኩ ፈንታ ደግሞ ከዛሬ 6 ዓመት በፊት የቀድሞ የኢትዮጵያ ጉምሩክና ገቢዎች ባለስልጣን ኃላፊ በነበሩበት ወቅት በተከሰሱበትና ታስረው በቆዩበት የሙስና ወንጀል ምክንያት ከቦርድ አባል እጩነት እንዲታገዱ መደረጉ ነው የተሰማው። የሙስና ወንጀል ክሱ በአብዛኞቹ እምነት በግለሰቡ ላይ የተፈጸመ ፖለቲካዊ ጥቃት እንደሆነ ቢያምኑም የባንኩ ሕግ ደግሞ በመሰል ወንጀሎች የተፈረደባቸው ሰዎች በገንዘብ ተቋማት ውስጥ የአመራርነት መቀመጫዎች እንዳይዙ ይከለክላል ነው የተባለው። በብሔራዊ ባንኩ የባንኮች ቁጥጥር ክፍል ኃላፊ ጎበና ወሮና እንደሚሉት እጩዎቹ ለማጽደቅ የማዕከላዊ ባንኩ መጓተት የአማራ ባንክ ተግባራት ላይ ምንም አይነት ተጽዕኖ ሊኖረው አይችልም። በቂ የቦርድ አባላት ስራቸውን እየሰሩ ይገኛሉ ብለዋል። የአማራ ባንክ ዋና ጸሐፊ እስከ ታፈሰን በተመሳሳይ እጩነታቸው የጸደቀላቸው የቦርድ አባላት በብሔራዊ ባንኩ የሚሰጣቸውን የአጭር ጊዜ ስልጠና ለመውሰድ ዝግጅት ማጠናቀቃቸውን ገልጸው በታገዱት እጩዎች ምክንያት ጠቅላላ ጉባኤ መጥራት አስፈላጊ ሆኖ እንደማያገኙት ተናግረዋል። አዲሶቹ የቦርድ አባላት ጋሻው ደበበ፣ ቢያድግልኝ ሽፈራው፣ ብርሃኑ ኃይሌ፣ ብርሃኑ ጣዕም አለው፣ እውነት አለንና አበባው ጌታው ሲሆኑ በተጨማሪም እነ መላኩ ፈንታ ክስ ከቀረበባቸው ግለሰቦች መካከል የነበሩትና ነጻ የተባሉት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁጤ፣ ኃይለማርያም ተመስገንና ኤደን አሸናፊ ይገኙበታል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።